በዛሬው ፕሮግራማችን የሲቪል ማህበረሰብ ድርጅት መሪዎች በጸጥታ አካላት ጫናና ዛቻ መሰደዳቸው ስለመነገሩ፣ በሱዳን ተዋጊዎች ከዚህ ቀደም ተይዘው የነበሩ የኢትዮጵያና የኤርትራ ዜጎች አሁን ስላሉበት ሁኔታ፣
ከባድ ነው በጣም። ያኔ የደነገጥን እስካሁን አልተረጋጋንም። ሁኔታውን ስናስታውስ ዛሬ ድረስ እያዞረን እንወድቃለን። ሶስት ሴቶች ብቻችንን ነበር ያስቀመጡን። ሊደፍሩን ይመጡ ነበር።
እንዲሁም አጫጭር ዘገባዎች አሉን። ለቀጣዮቹ 15 ደቂቃዎች አብራችሁን ቆዩ። የሱዳን ሉዓላዊ ምክር ቤት ሊቀመንበር ጄኔራል አብዱል ፈታህ አልቡርሃን ወደ ኤርትራ ሲያቀኑ የውጭ ጉዳይ ሚኒስትራቸው አምባሳደር አሊ የሱፍ አህመድ አልሸሪፍ ደግሞ በኢትዮጵያ ጉብኝት እያደረጉ ነው። 2 ዓመት ሊሞላው በተቃረበው ከፈጥኖ ደራሽ ኃይል ጋር በሚካሄድ እርስ በርስ ጦርነት ውስጥ የሚገኘው የሱዳን ጦር ኃይልን የሚመሩት ጄኔራል አልቡርሃን ዛሬ ማክሰኞ ረፋድ ላይ ነው ለጉብኝት አስመራ የገቡት። በተመሳሳይ ቀን ዛሬ የሱዳኑ የውጭ ጉዳይ ሚኒስትር አምባሳደር አሊ አዲስ አበባ መግባታቸው ተገልጿል። ጄኔራል አልቡርሃን ከከፍተኛ ባለስልጣኖቻቸው ጋር ለስራ ጉብኝት አስመራ ሲገቡ የኤርትራው ፕሬዝዳንት ኢሳያስ አፈወርቂ አቀባበል እንዳደረጉላቸው የማስታወቂያ ሚኒስትሩ አቶ የማነ ገብረ መስቀል በኤክስ ገጻቸው ላይ አመልክተዋል። ይህ በእንዲህ እንዳለ በተመሳሳይ ጊዜ የሱዳን የውጭ ጉዳይ አምባሳደር አሊ ዩሱፍ አህመድ አልሸሪፍ አዲስ አበባ ገብተው ከኢትዮጵያ አቻቸው ዶክተር ጌዲዮን ጢሞቴዎስ ጋር እንደተወያዩ የውጭ ጉዳይ ሚኒስቴር አስታውቀዋል። ሚኒስትሮቹ በሁለቱ ሀገራት የጋራ ጉዳዮችና በሱዳን ወቅታዊ ሁኔታ ላይ መወያየታቸው ኢትዮጵያ በጦርነቱ ምክንያት ተፈናቅለው ወደ ግዛቷ ለገቡ ሱዳናውያን ላደረገችው አቀባበል አምባሳደር አሊ ምስጋና አቅርበዋል ተብለዋል። ዶክተር ጌዲዮን በሱዳን እየተካሄደ ያለው ጦርነት የሀገሪቱን ሉዓላዊነትና የግዛት አንድነት ባከበረ መልኩ ሰላማዊ መፍትሄ እንዲያገኝ ድጋፍ እንደሚሰጥ አመልክተው የህዳሴ ግድቡን ጨምሮ በጋራ ጉዳዮች ላይ የሚደረጉ የቀጥታ ንግግሮች እንዲቀጥሉ የኢትዮጵያ ፍላጎት ነው ማለታቸው ተገልጿል። በተመሳሳይ ቀን ወደ ኤርትራ ያመሩት የሱዳን ሉዓላዊ ምክር ቤት ሊቀመንበርና ወደ ኢትዮጵያ ያቀኑት የውጭ ጉዳይ ሚኒስትራቸው ከሀገራቱ ባለስልጣናት ጋር በሚያደርጓቸው ውይይቶች በሱዳን እየተካሄደ ያለው የእርስ በርስ ጦርነት ዋነኛ አጀንዳቸው እንደሚሆን ይታመናል። በጄኔራል ሙሐመድ ሐምዳን ዳጋሎን ወይም ሄምቲ በሚመራው የፈጥኖ ደራሽ ጦር ተገፍተው መቀመጫቸውን በወደብ ከተማዋ ፖርት ሱዳን ያደረጉት ጄኔራል አልቡርሃን ባለፉት ሳምንታት በአንዳንድ ስፍራዎች ድል እየቀናቸው መሆኑ ይነገራል። ለሱዳን ወሳኝ ወደ ሆኑት ሁለት ጎረቤት ሀገራት የተጓዙትም እያካሄዱት ላለው ወታደራዊ ዘመቻ ድጋፍ ለማሰባሰብ ሊሆን ይችላል ተብሏል። ከወራት በፊት የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ወደ ፖርት ሱዳን አቅንተው ከጄኔራል አብዱል ፈታህ አልቡርሃን ጋር በመገናኘት የመጀመሪያው የሀገር መሪ መሆናቸው መዘገቡ ይታወሳል። አራት የሲቪል ማህበረሰብ ድርጅት መሪዎች በመንግስት የጸጥታ አካላት በደረሰባቸው ዛቻና ወከባ ምክንያት ከሀገር መሰደዳቸው ተነገረ። አጭር ዘገባ አለን።
የኢትዮጵያ ሰብአዊ መብቶች ተሟጋቾች ማዕከል ባወጣው መግለጫ የሲቪል ማህበረሰብ ድርጅት መሪዎች በጸጥታ ኃይሎች ተደጋጋሚ ማስፈራሪያና ወከባ እየደረሰባቸው እንደሆነ አስታውቀዋል። በዚህ ሳቢያ በአገሪቱ ያለው የሲቪል ምህዳር ሊጠብና አደጋ ላይ ሊወድቅ እንደሚችል ምልክቶች እየተስተዋሉ ነው ብለዋል። በአካልና በስልክ ይደርሳል የተባለውን ማስፈራሪያና ወከባ በመስጋት አራት የሲቪል ማህበረሰብ ድርጅት መሪዎች አገር ጥለው መሰደዳቸውን ማዕከሉ በመግለጫው ላይ አመላክቷል። የኢትዮጵያ ሰብአዊ መብቶች ተሟጋቾች ማዕከል ደረሱኝ ባላቸው አቤቱታዎችና ጥቆማዎች ተሰደዱ የተባሉትን መሪዎች ስም ዝርዝርም አውጥቷል። የመብቶችና የዲሞክራሲ እድገት ማዕከል ወይም በምህፃሩ ካርድ መስራችና የፕሮግራም ዲሬክተር አቶ አጥናፍ ብርሃኔ፣ ስብስብ ለሰብአዊ መብቶች በኢትዮጵያ ዋና ዲሬክተር ወይዘሮ ኤደን ፍስሐ እና እሳቸውን የተኩት ወይዘሪት መሰረት አሊ እንዲሁም ከ30 ዓመት በላይ ያስቆጠረው የኢትዮጵያ የሰብአዊ መብቶች ጉባኤ ወይም በምህፃሩ ኢሰመጉ ዲሬክተር አቶ ዳን ይርጋ በደረሰባቸው ከፍተኛ ጫናና ወከባና ማስፈራሪያ እንደተሰደዱ ገልጿል። የሰብአዊ መብቶች ተሟጋቾች ማዕከል መሻሻሎችን ሲጠብቅ እንደነበር ጠቁሞ ባለፈው ሳምንት በተቆጣጣሪው የሲቪል ማህበረሰብ ድርጅቶች ባለስልጣን የታገዱ ሶስት የሲቪል ማህበረሰብ ድርጅቶች ጉዳይም አንስቷል። የመብቶችና የዲሞክራሲ እድገት ማዕከል ወይም በምህፃሩ ካርድ፣ ስብስብ ለሰብአዊ መብቶች በኢትዮጵያና የሕግ ባለሙያዎች ለሰብአዊ መብቶች ከፖለቲካ ገለልተኛ አልሆኑም በሚል ታግደዋል። ድርጅቶቹ ከፖለቲካ ገለልተኛ መሆን ሲገባቸው ከዓላማቸው ውጭ በመንቀሳቀስ የሀገርን ጥቅም የሚጎዱ ተግባራት ላይ ተሰማርተዋል የሚል የእግድ ደብዳቤ እንደደረሳቸው ታውቋል። የኢትዮጵያ ሰብአዊ መብቶች ተሟጋቾች ማዕከል በሲቪል ማህበረሰብ ድርጅቶችና መሪዎች ላይ የሚደርሱ ጫናዎችና እገዳዎች ምህዳሩን የሚያጠብ፣ ፍራቻ የሚፈጥርና ተሳትፎን የሚያንኳስስ ነው ሲል ኮንኖታል። እገዳው ሕገ መንግስቱ የሰጣቸውን የመደራጀት፣ የመሰባሰብና ሀሳብን በነጻነት የመግለጽ መብቶችንም የሚጎዳ እንደሆነ ጠቁመዋል። የሲቪል ማህበረሰብ ድርጅቶች አዋጅ ከእገዳ በፊት ማስጠንቀቂያ መስጠት እንዳለበት የሚደነግግ መሆኑን ያነሳ ሲሆን እርምጃው ሕግን ያልተከተለና ግልጽነት የጎደለው እንደሆነ አመላክቷል።
አድማጮች፣ አሁን ደግሞ አጫጭር ዜናዎችን ላሰማችሁ። በቀይ ባህር ላይ ሲንሳፈፍ የነበረ የቱሪስቶች ጀልባ ከሰጠመ ከአንድ ቀን በኋላ አምስት ሰዎች በሕይወት እንደተረፉ የግብጽ ባለስልጣናት ተናገሩ። በሌላ በኩል የአራት ሰዎች አስክሬን ተገኝተዋል። በጀልባዋ ላይ 44 ሰዎች የነበሩ ሲሆን 33ቱ መትረፍ ችለዋል። ሰባት ሰዎች እስካሁን የገቡበት አልታወቀም። እስራኤልና ሄዝቦላ በሊባኖስ የተኩስ አቁም ስምምነት ለማድረስ እንደተቃረቡ የአሜሪካ ባለስልጣናት ተናገሩ። ስምምነቱ የእስራኤል ጦር ከደቡብ ሊባኖስ መውጣትና ሄዝቦላ በአካባቢው ያለውን እንቅስቃሴ ማቆምን ይጨምራል ተብሏል። በመጨረሻም ትራምፕ በመጀመሪያ የስልጣን ቀናቸው ቻይና፣ ካናዳና ሜክሲኮ ላይ ታሪፍ ለመጫን ቃል ገቡ። ትራምፕ ይህንን የሚያደርጉት በህገ ወጥ መልኩ ወደ አሜሪካ የሚገቡ ሰዎችን ለመግታትና የአደገኛ እጽ ዝውውርን ለመከላከል እንደሆነ ተናግረዋል። ዜናዎቹ እነዚህ ነበሩ። ባለፈው ሚያዝያ ወር በሱዳን በርከት ያሉ ወጣቶች በዜግነት ኢትዮጵያዊና ኤርትራዊ የሆኑ በወታደሮች እንግልት ሲደርስባቸው የሚያሳይ ተንቀሳቃሽ ምስል በስፋት ሲጋራ ነበር። የሱዳን ፈጥኖ ደራሽ ኃይል ወታደሮች ወጣቶቹን ከጭነት መኪና እያወረዱ ነበር የሚደበድቧቸው። በወቅቱ ወጣቶቹ የደጋሎን ወይም በቅጽል ስሙ ሀምቲ ሰራዊት ወታደሮች የተያዙ ኢትዮጵያውያንና ኤርትራውያን ናቸው በሚል መነጋገሪያ ሆኖ ነበር። ቢቢሲ በወቅቱ የአንዳንዶቹን ወጣቶች ቤተሰብ አፈላልጎ በማነጋገር ምን እንደተፈጠረ ለመረዳት ሞክሮ ነበር። እነዚህ ለሱዳን ኃይል ሲዋጉ በምርኮ ተይዘው እንደነበር በተንቀሳቃሽ ምስሉ ላይ ሲገለጽ የነበሩት ወጣቶች ከጉዳዩ ጋር ምንም ተያያዥነት እንደሌላቸው ቤተሰቦቻቸው ሲናገሩ ቆይተዋል። ከዚያ ወዲህ እነዚህ ከ50 በላይ የሚሆኑ ኤርትራውያን እና ኢትዮጵያውያን ወጣቶች የደረሱበት ሳይታወቅ ቆይተዋል። ከጥቂት ሳምንታት በፊት የተወሰኑት ከእስር መፈታታቸው ቢቢሲ ከሰማ በኋላ የተወሰኑትን ለማነጋገር ሞክረዋል። ብዙዎቹ ከፍተኛ ድብደባና ስቃይ እንደደረሰባቸው ለቢቢሲ ተናግረዋል። አሁን በፖርት ሱዳን በሚገኘው የዓለም አቀፉ የስደተኞች ማህበር ወይም አይኦኤም ተጠልለው ነው የሚገኙት። ዮርዳኖስ ኪዳንና ባለቤቷ ክብሮም በርሀት ከኢትዮጵያ አብረው ነበር የወጡት። በሱዳን አድርገው ወደ ሊቢያ ነበር ሀሳባቸው። ዮርዳኖስ በወቅቱ በደረሰባት ከፍተኛ ድብደባ የ3 ወር ጽንስ ተቋርጦባት ለከፍተኛ ጉዳት ተዳርጋለች። ባለቤቷም እንደተደበደበ ትናገራለች።
ሲኖትራክ ጽዒኖም ንሊብያ።
በቀን 28 11ኛ ወር 2024 በሲኖትራክ ተጭነን ወደ ሊቢያ ጉዞ ስንጀምር እንደ አጋጣሚ የአርኤስኤፍ ታጣቂዎች መንገድ ላይ ይዘው አስቆሙን። ከዛም እናንተ የመንግስት ሰራዊት ታጣቂዎች ናችሁ ብለው በላያችን ላይ ተኩስ ከፈቱ። 57 ሰዎች ነበርን። ከዛ አንዱ ተገደለ፣ ሁለት ተመተው ቆሰሉ። በእስር ከያዙን በኋላ ወንዶችን እየገረፉ ሲያሰቃዩዋቸው፣ ሴቶችን ደግሞ ቤት ውስጥ ቆልፈውብን ሊደፍሩን ይታገሉን ነበር። ጥቃት ሊፈጽሙብን ሲሞክሩ ስንጮህ መቱን። ሲመቱን እኔ የ3 ወር እርግዝናዬ ያኔ ወረደ። ሕክምና ሊወስዱን አልቻሉም። ዋናው ዛሬ በሕይወት መትረፋችን ነው እንጂ ያሳለፍነው እጅግ ክፉ ጊዜ ነው። ረሃብና ግፍ እንዳለ ሆኖ አእምሮው ያልተጎዳ ሰው የለም ከመካከላችን።
ሓንጎልና ዘይተተንከፈ ሰብሲ የለን ኣብዚ።
እንደ አውሮፓውያኑ በ2023 ከኤርትራ የተሰደደው ወጣት ጽናት በአርኤስኤፍ ታጣቂዎች ሲያዙ በጥይት ከተመቱ ሶስት ስደተኞች መካከል አንዱ ነው።
ያጋጠመን እጅግ ከባድ ነው። ከመዓት ነው የተረፍኩት። ሲተኩሱብን አንዱ ሞተ፣ እኔ እግሬ ቆሰለ፣ ሌላኛው ደግሞ እጁ ተመታ። ሕክምና አላገኘሁም። በሰራዊቱ እጅ ከገባን በኋላም ከታጣቂዎቹ ጎን ተሰልፈህ ነው የተመታኸው እያሉ ብዙ ሲያጨናንቁኝ ነበር።
ሉዋም ገብሩ ከተያዙ ሶስት ሴቶች መካከል አንዷ ናት። ከወራት በፊት ቢቢሲ የወጣቶቹን መያዝ ዘገባ ሲሰራ ውጪ የምትኖረው የለዋም እህት የተለቀቀውን ቪዲዮ አይቼ እህቴ ለዋም በሻርፖ ለየዋት ብላ ነበር። ከዚያ ወዲያ ያለችበት ሁኔታ ሳታውቅ ቀርታለች። ዛሬ ለዋም በሕይወት ተርፋለች። ቆይታዋን እንዲህ ትገልጸዋለች።
ከባድ ነው በጣም። ያኔ የደነገጥን እስካሁን አልተረጋጋንም። ሁኔታውን ስናስታውስ ዛሬ ድረስ እያዞረን እንወድቃለን። ሶስት ሴቶች ብቻችንን ነበር ያስቀመጡን። ሊደፍሩን ይመጡ ነበር። ስንጮህ ጊዜ ወገኖቻችን የሆኑት ወንዶች እኛን ሊከላከሉ ይመጡ ነበር። በእኛ ምክንያት እነሱን ይደበድቡ ነበር። በከፋ ሁኔታ ነበር የሚደበድቧቸው። ብቻ የማያልፍ የለም። ጊዜው አለፈ። ከ4 ወር ከ10 ቀን በኋላ በጀልባ ላይ አሳፍረው ለቀቁን። ወደ ጀልባዋ ሲያሳፍሩን ነበር ነጻነት የተሰማን።
አይኦኤም ከነበሩበት ሁኔታ ዋስ ሆኖ እንዳስለቀቃቸው የሚናገሩት እነዚህ ስደተኞች ለእያንዳንዳቸው 350 ሺህ የሱዳን ገንዘብ እንደተሰጣቸው ለቢቢሲ ተናግረዋል። ሆኖም ግን ዛሬም ጥሩ ሁኔታ ላይ እንደማይገኙ ነው የገለጹት።
ፖርት ሱዳን ከገባን አንድ ወር ሊሆነን ነው። የአእምሮ መቃወስ የደረሰባቸው አሉ። አሁን ደህና ሆነው ድንገት ይቀየሩብናል። ለእነሱ እንኳን ሕክምና ማግኘት አስቸጋሪ ሆኗል። ያለንበት አካባቢም ጦርነት ያለበት ስለሆነ ምንም ዋስትና የለንም። ነገ ምን እንደሚመጣ አናውቅም። ለጊዜው ነው ብለው እዚህ አመጡን። ምንም እያደረጉልን አይደለም።
ሕክምና አንድ ቀን ብቻ ነው የወሰዱኝ። ከጽንስ መውረድ ጋር ተያይዞ ያለሁበትን ሁኔታ ለተባበሩት መንግስታት ዶክተሮች ነግሬያቸው ሰባት ክኒን ብቻ ሰጥተው ሸኙኝ። ምንም ለውጥ የለኝም። ውስጥሽ የተቋጠረው ደም በቀዶ ጥገና ነው የሚወጣው ብለውኝ እስከ ዛሬ ቁጭ ብያለሁ።
ክመፁና ኣይከኣሉን።
ስፖርት። ዛሬና ነገ የአውሮፓ ሻምፒየንስ ሊግ ጨዋታዎች ይከናወናሉ። በዚህ የ2 ቀን መርሃ ግብር የትኞቹ ጨዋታዎች ተጠባቂ ናቸው? ከባልደረባዬ ገላና በላይ ጋር አጭር ቆይታ አድርገናል።
መልካም። ዛሬ በተለያዩ የአውሮፓ ከተሞች በርካታ የሻምፒየንስ ሊግ ግጥሚያዎች ወይም ጨዋታዎች ይከናወናሉ። ከሚጠበቁት አንዱ ማንቸስተር ሲቲ ከፊዮኔርድ፣ ባየር ሚዩኒክ ከፒኤስጂ፣ ስፖርቲንግ ሊዝበን ከአርሰናል የሚያደርጉት ነው ነገ። ሊቨርፑል ደግሞ ከሪያል ማድሪድ የሚያደርጉት ጨዋታ ተጠባቂዎች ናቸው። የዛሬውን ጨዋታ ለየት አድርገን የምንመለከት ከሆነ ለምሳሌ ማንቸስተር ሲቲ ዛሬ ፊዮኔርድን በሜዳው የሚገጥመው በተከታታይ ፔፕ ጋርዲዮላ አምስት ጨዋታዎችን ተሸንፎ ጥሩ ያልሆነ ብቃት ይዞ ባለበት ሁኔታ ነው ፊዮኔርድን የሚገጥመው። የዛሬውንም ጨዋታ ወሳኝ የሚያደርገው። ሌላኛው ስፖርቲንግ ሊዝበን ከአርሰናል ጋር የሚያደርገው ጨዋታ ነው። ስፖርቲንግ ሊዝበን እስካሁን በጣም ስኬታማ የሆነ የሻምፒየንስ ሊግ ቆይታ እየኖረው ነው። በተለይ ማንቸስተር ሲቲን ካሸነፈ በኋላ ብዙ ትኩረት አግኝቷል። ከጨዋታው በፊት ሚኬል አርቴታ ለሚዲያዎች በሰጠው መግለጫ በተጋጣሚያችን የግብ ክልል ውስጥ የአጨራረስ ብቃታችንን ጨምረን ከሊዝበን 3 ነጥብ ይዘን መመለስ እንፈልጋለን ብሏል።
ነገ ከሚከናወኑ ጨዋታዎች መካከል አንደኛው ሪያል ማድሪድ ከሊቨርፑል የሚያደርጉት ጨዋታ ተጠባቂ ይመስለኛል። ይህን ጨዋታ ተጠባቂ የሚያደርገው ምንድን ነው?
በአውሮፓ መድረክ የሊቨርፑልና የሪያል ማድሪድ ባላንጣነት በጣም ረጅም ጊዜ የቆየ ነው። ባለፉት ጥቂት ዓመታት ያለውን ውጤት የምንመለከት ከሆነ የፍጻሜ ጨዋታ ላይ ጨምሮ በተደጋጋሚ ሁለቱ ክለቦች ተፋልመዋል። በአውሮፓ መድረክ አብዛኞቹን ሪያል ማድሪድ ማሸነፍ ችሏል። ሊቨርፑል ይህንን ተደጋጋሚ ሽንፈት የሚበቀልበት አቋም ላይ ነው፣ ሊበቀልም ይገባል የሚል አስተያየት ሲሰጥ ከደጋፊዎች ይሰማል። በአንጻሩ ሪያል ማድሪድ ከዚህ ከ international break ኡ አስቀድሞ የነበረውን የቻምፒየንስ ሊግ ፍልሚያ ተሸንፎ ነው የመጣው። ሊቨርፑል በአንጻሩ ደግሞ ባየር ሊቨርኩሰንን 4-0 አሸንፎ ነበረ። ሪያል ማድሪድ በሜዳው በኢንተር ሚላን 3-1 ተሸንፎ ነበር ከ international break በፊት በነበረው የቻምፒየንስ ሊግ ግጥሚያ ማለት።
ባልደረባዬ ገላና በላይ ለሰጠኝ መረጃ ከልብ አመሰግናለሁ።
እኔም አመሰግናለሁ።
አድማጮች፣ ስትከታተሉ የቆያችሁት ቢቢሲ አማርኛን ነበር። ዕለታዊ የራዲዮ ስርጭታችንን በፌስቡክ፣ በሳተላይትና በአጭር ሞገድ ታገኙታላችሁ። ተጨማሪ መረጃዎችን ለማግኘት ድረገጻችንን www.bbc.com/Amharic እንዲሁም የፌስቡክ ገጻችንን BBC News Amharic ን መጎብኘት ትችላላችሁ። ዘገባዎቹን በማቅረብ ኢዮብ ሞገስ፣ በቴክኒክ ቁጥጥር ጆናታን መዋንጊ አብረናችሁ ቆየን። ነገ በዚሁ ሰዓት እንገናኛለን። መልካም ምሽት።